ሰላም ሰላም ውድ የመቢቲ ተከታታዮች ሙሉ እንዴት ናችሁ? ደህና ናችሁ? ሰላማችሁ በያላችሁበት ብዝት ይበልልኝ። ውዷ ኢትዮጵያ ሀገራችንን ሰላም ያደርግልን፣ እግዚአብሔር አምላክ ይጠብቅልን። ዛሬ ስለ ፊት የተለያየ መልኩ የተጎዳ በምንቀባው ነገሮች የተነሳ ሊሆን ይችላል እና የተበላሸውን ፊት treat ማድረግ አለብን። ፊታችን ሁሌ treat ማድረግ አለብን። በበለጠ ማታ ማታ ብናደርገው የተሻለ ይሆናል። ጠዋት በንጹህ ውሃ መለቃለቅ ቢሆን በጣም አሪፍ ነው ማለት ነው። ፊታችን በተለያየ መልኩ ሊጎዳ ይችላል። ይህንን treat ማድረግ ነው። እንግዲህ ውሃ ባለሙያዎች ከ2 ሊትር በላይ በቀን እንድንጠጣ ይመክራሉ። እንደ አየር ሁኔታው ከዛ በላይ ልንጠቀም እንችላለን እና organic የሆኑ ማር ሊሆን ይችላል ከረጅል ጋር ከ እንትን ይሄ ድንች የእንትን ውሃ ጨምቀን መጠቀም እንችላለን። የቲማቲም ውሃ አንድ ላይ አድርገን ፊታችን ጽድት ካደረግን በኋላ እሱን ለ30 ደቂቃ apply ካደረግን በኋላ በንጹህ ውሃ መለቃለቅ treat ያደርገዋል። ሬት ለራሱ በተለያየ መልኩ ለተጎዳ ቆዳ ይጠቅማል። ፊታችን ንጹህ ካደረግን በኋላ ይህንም ማሳጅ ማድረግ በሬት ጄሉ ማለት ነው። እና ሎሚ የማይስማማው ሰው ምናልባት እጃችሁ ላይ በመሞከር ባትጠቀሙት፣ ወተት ከማር ጋር ከሬት ጄል ጋር ተቀብተን steam አጃ፣ የአጃ ዱቄትን ከማር ከድንች ውሃ ጋር አድርገን mix በማድረግ ፊታችን ካጸዳን በኋላ ፊታችን ላይ ማሳጅ አድርገን ከ30 ደቂቃ በኋላ በውሃ መለቃለቅ፣ steam በሳምንት ወይንም በ15 ቀን አንዴ ብንጠቀመው ጥሩ ነው። የተደፈነ የፊት ቆዳችን ቀዳዳዎች ይከፍትልናል እና የምንቀባውን ነገር organic የሆነ ነገር ወደ ውስጥ እንዲገባና ጥቅም እንዲያገኝ ጥቅሙን እንዲያገኝ ያደርግልናል። እና የተለያዩ organic የሆኑትን ነገሮች mix በማድረግ ቲማቲም ከድንች ውሃ ጋር እንደፈለጋችሁ ያገኛችሁትን ነገር አድርጋችሁ የወይራ ዘይት ትንሽ ጠብ በማድረግ የሚስማማችሁን ቅባት እሷን ትንሽ ጠብ አድርጋችሁ ማሳጅ በማድረግ ፊታችንን treat ማድረግ እንችላለን። በይበልጥ እንዳልኳችሁ ማታ ማታ treat ብናደርገው በጣም የተመረጠ ነው። እና moisture ማድረግ moisturize ማድረግ አለብን ማለት ነው። ፊታችንን እንዲሁ apply ካደረግን በኋላ ሌሎቹና ፊታችን ከታጠብን በኋላ እንደዚሁ መተው የለብንም። ጽድት ያለ ፊት እንዲኖረን በቃ በዚህ መልኩ መጠቀም አለብን ማለት ነው። እና ለዚህ ቻናል አዲስ የሆናችሁ subscribe አድርጉ፣ አበረታቱኝ። አዳዲስ ቪዲዮ ስለቅ እንዲደርሳችሁ subscribe አድርጉ፣ share፣ like አድርጉ። ለዛሬ ቻው ቻው።